በኢቫን አገልግሎት ውስጥ ከጉባኤው መሃል ብዙ ሰዎች በጉልበታቸው ወድቀው በልቅሶና በጩኸት መጸለይ የተለመደ ነበር። ሴቶች ድንገት በጉልበታቸው ሲወድቁ፣ ወንዶቹ በጉባኤው መሃል እየተንከባለሉ በለቅሶና በሳቅ ይጸልዩ ነበር። የመጽሐፍ ቅዱስ ንባብም ሆነ በመሳሪያ የተቀነባበረ ዝማሬ የለም። ሰዎች በግላቸው እየተነሱ የዝማሬ ድምፅ ያሰሙ ነበር። በዚህ ሁኔታ አምልኮ የእግዚአብሔር ጀነራል በሚለው መጽሐፍ ውስጥ ከተጠቀሱ የእምነት አርበኞች መካከል የዌልሱ የ revival አቀንቃኝ የኢቫን ሮበርትስን ታሪክ የሚያክል አሳዛኝ እንደሌለ እምነት አለኝ። ከደቡባዊ ዌልስ የከሰል ማዕድን የተገኘው ይህ ወጣት ሰባኪ ያለ ጥርጥር ወደ ዓለም ሁሉ revival ያመጣ ዘንድ ከእግዚአብሔር ተቀብሎ የወጣው ትእዛዝ ቢኖረውም ከልምድ ማነስና ከመለኮታዊ ምሪት ውስንነት እንዲሁም በሰይጣን ቁጥጥር ስር ከመውደቁ የተነሳ አስደናቂ የሆነው አገልግሎቱ በአጭሩ ሊቀጭ ችሏል። ወደ ሕይወት ታሪኩ ዘልቀን ከመግባታችን በፊት እንዲታወቅ የምንፈልገው ነገር በዚህ ጽሑፍ የተገለጹ እውነታዎች ለወቀሳ አለመሆኑን ነው። የተጠቀሰው ምክር አዘል ትምህርት ባለንበት ትውልድ ውስጥ በ revival ወቅት እንዴት ከእግዚአብሔር የተቀበልነውን ቅባት መጠበቅ እንዳለብንና revival ኡ ቀጣይነት ያለውና ስኬታማ እንዲሆን ማድረግ ስለሚገባን ጥንቃቄና ገንቢ ትምህርት እንድንወስድ ብቻ ነው። ኢቫን ሮበርትስ ሰኔ 8 1878 ዓ.ም የሜቶዲስት ቤተ ክርስቲያን አባል ከሆኑት ሄነሪ እና ሃና ሮበርትስ ከሚባሉ ቤተሰቦቹ ተወለደ። ኢቫን ገና ከልጅነቱ የ revival መንፈስ በውስጡ የነበረ ብላቴና ሲሆን በእምነታቸው ታማኝና ጽናት የነበራቸው ቤተሰቦቹ በመንፈሳዊ ትምህርት ኮትኩተው ያሳደጉት ልጅ ነበር። ባህሪውን በተመለከተ ብልህና ንቁ፣ በመንፈሳዊ ትምህርት ስሜት የነበረውና ቤተሰቦቹ በአካባቢው የሚታወቁት ጠንካራ ሰራተኞችና ለእግዚአብሔር ብርቱ ፍቅር የነበራቸው እንዲሁም እያንዳንዱ የቤተሰብ አባል በሚገባ የተጠረዘ መጽሐፍ ቅዱስ እንዲኖረው የሚያደርጉ ነበሩ። እዚህ ላይ መግለጽ የምወደው ነገር ቢኖር ቤተሰብ ልጆቹን በእግዚአብሔር ሥራ ውስጥ እንዲሳተፉ መፍቀድ እንደሚገባው ነው። ልጆች የእግዚአብሔርን ቃል እንዴት ማጥናት፣ እንዴት መጸለይና የእግዚአብሔርን ጸጋ መካፈል እንዳለባቸው ሊያውቁ ይገባል። በመንፈሳዊ ሕይወት አቅጣጫ ልጆች እንዲታነጹ የማድረጉ ጉዳይ ከብዙ ቤተሰብ እየጠፋ ስለሄደ የ revival እሳትን በመጥፋት ላይ ነው። የልጆችን የቀለም ትምህርት ትኩረት የምንሰጠውን ያክል ከቤተሰብ ጋር አምልኮ እንዲያደርጉና የእግዚአብሔርን ነገር እንዲጠሙኑ መንገዱን ልናሳያቸው ይገባል። የ revival እሳት የሚቀበል ትውልድ ከሌለ እንዴት ሊቀጥል ይችላል? ባለፈው ዘመን የነበሩ revival ኦችም ሆኑ የ revival አቀንቃኞች ተቀባይ ትውልድ ካለመዘጋጀታቸው የተነሳ እግዚአብሔር በየዘመናቱ የተዳፈነውን እሳት ለማስቀጠልና የማይበርድ እሳት እንዲቀጣጠል ለማድረግ ሁልጊዜ ትውልድን ይፈልጋል። Revival ሲቀጥል እንጂ ሲቆም መታየት የለበትም። ልጆች ንቁና የተነገራቸውን ነገር ለመቀበል ችሎታ ያላቸው፣ በእግዚአብሔር ቃል ሊያንጻቸው የሚችል በጎ የሆነ ተጽዕኖ በማሳደር መምህራቸው ሆነን ልንመራቸው ኃላፊነት አለብን። የኢቫን ሮበርትስ ቤተሰቦች ይህን ኃላፊነት ለመወጣት ይተጉ እንደነበር ከታሪኩ እንረዳለን። የኢቫን ጠንካራ የሆነ ባህሪ የመነጨው ቤተሰቦቹ ካሳዩት መንገድ የተነሳ ነው። በጣም ወጣት በነበረበት ጊዜ አባቱ በማዕድን ፋብሪካ ውስጥ አደጋ ስለደረሰበት ትምህርቱን አቋርጦ በከሰል ማዕድን ውስጥ እንዲሰራ አባቱ ወሰነ። ኢቫን በዚህ ውሳኔ አለማጉረምረሙም ነበር። ብዙም ሳይቆይ ኢቫን በቤተሰብ ውስጥ የነበረውን የቆየ ልምድ የመጽሐፍ ቅዱስ ጥቅስን በቃል የማጥናት ልምምድን ቀጠለ። መጽሐፍ ቅዱስም ሳይዝ አይንቀሳቀስም ነበር። በሚሰራበት ቦታ ላይ ሳይቀር መጽሐፍ ቅዱስን ደብቆ ያስቀምጥ እንደነበር በብዙዎች ዘንድ ይታወቅ ነበር። በአንድ ወቅት በእርሱ የሥራ አካባቢ የእሳት አደጋ ተነስቶ በቦታው የነበረ ብዙ ንብረት ሲቃጠል የተረፈው የእርሱ መጽሐፍ ቅዱስ ብቻ ነበር። በዚህ ሁኔታ በየዕለቱ የመጽሐፍ ቅዱሱን ጥቅሱን በቃል ማጥናቱን ከመቀጠሉም ባሻገር ጠዋት ወደ ስራ ሲገቡ ለሚያገኛቸው የከሰል ማዕድን ሰራተኞች በየዕለቱ በቃል የሚያሰላስሉትን ጥቅስ ለእያንዳንዳቸው ከሰጠ በኋላ ማታ ሲያገኛቸው ከቃሉ ውስጥ የተረዱትን እውነት ይጠይቃቸው ነበር። እነዚህ ጠንካራ የማዕድኑ ሰራተኞች ይህ በከሰል ማዕድን የነበረን ወጣት እግዚአብሔር በዘመናቸው ያለውን ትውልድ ለመቀየር እንዳስነሳው አልተረዱም ነበር። ኢቫን በጣም በሚያስገርም ሁኔታ የዕድሜ እኩያው ከሆኑት ወጣቶች የተለየ ነበር። በአካባቢው በስፖርትም ሆነ በመዝናኛ ስፍራ ካለመታየቱም ሌላ ቀኑን ሙሉ በማዕድን ስፍራው ውስጥ በስራ ላይ ካሳለፈ በኋላ በግማሽ ኪሎ ሜትር ርቀት ላይ በሚገኘው ወደ ሞሪያ ጸሎት ቤት ይሄድ ነበር። ኢቫን በ12 ዓመቱ ነበር የእግዚአብሔርን ቃል ወደ እርሱ የመጣውና ልቡን ያገኘው። በሞሪያ ጸሎት ቤት በነበረው አገልግሎት ላይ በጣም ግልጽና ቀላል የሆነ ቃል ኢየሱስ ምን ያደርግ ነበር የሚለውን ከሰማ በኋላ ለእግዚአብሔር ቤት ስራ ራሱን ለመስጠት ልቡን ማዘጋጀት የጀመረ ሲሆን በተደጋጋሚ ለኢየሱስ ምን ማድረግ አለብኝ የሚለውን ጥያቄ ለእግዚአብሔር ቤት ስራ ራሱን በሰጠ ልክ ይጠይቅ ነበር። ኢቫን ሕይወቱን ለእግዚአብሔር ስራ ለመስጠት ቁርጠኛ ውሳኔ ላይ በመድረሱ በእጁ የሚገኘውን ማንኛውንም ጠቃሚ ነገር የማንበብ ልምድ ነበረው። ከሚከፈለው ደሞዝ ላይም በመቆጠብ የሙዚቃ መሳሪያ የገዛ ሲሆን ከተወሰነ ጊዜ በኋላ የሙዚቃ መሳሪያ መጫወት ለምዶ ነበር። የሥነ ጽሑፍ ችሎታው የዳበረ በመሆኑ የመዝሙር ግጥሞችንና በጋዜጦች ላይ የሚታተሙ መንፈሳዊ ጽሑፎችን መጻፍ ያዘወትር ነበር። ማንኛውም ስራ ሲሰጠው በልቡ ሙሉ ኃላፊነቱን በመውሰድ ለመወጣት ስለሚጥር በያዘው ነገር ላይ ሁሉ የላቀ ችሎታ የሚያሳይ ስኬታማ የነበረ ሰው ነበር። የዕድሜ እኩዮቹ የሆኑት ማህበራዊ በሆነ ግንኙነት ላይ ጊዜያቸውን ብዙ ሲያጠፉ፣ ኢቫን አብዛኛውን ጊዜውን ስለ መጽሐፍ ቅዱስ በመወያየት በቤተ ክርስቲያኑ ያሳልፍ ነበር። ይህን ያስተዋሉ የቤተ ክርስቲያን ሽማግሌዎች በየሳምንቱ በቤተ ክርስቲያን በሚካሄደው የወጣቶች የመጽሐፍ ቅዱስ ጥናት ላይ ኃላፊነት የሰጡት የነበረ ቢሆንም በከሰል ማዕድኑ ላይ በደረሰ ከባድ የእሳት ቃጠሎ ምክንያት ይህን አገልግሎት ሊቀጥል አልቻለም። አብዛኛው ከስራ የተቀነሱ ያላገቡ ወጣቶች በመሆናቸውና ከዚህም መካከል ኢቫን አንዱ በመሆኑ ከሚኖርበት አካባቢ ለቆ ማውንቴን አሽ በምትባል ከተማ ስራ ለመጀመር ሄደ። በዚህ ጊዜ ውስጥ በሕይወቱ የነበረው መንፈሳዊ ዝግጅትና ብቃት በቅጡ አላስተዋልም ነበር። በወቅቱ በቤተ ክርስቲያን የነበረ አብዛኛው ሰው የጸሎትን ኃይል የተረዳ አልነበረም። ወደ ቤተ ክርስቲያን ብዙ ሰው የሚሄደው የሞራልና ስነ ምግባር ግዴታውን ለመወጣት እንጂ መንፈሳዊ ነገርን ተጠምቶ አልነበረም። ኢቫን ግን ከዚህ በጣም ይለያል። ለጌታ ከነበረው የተለየ መሻት የተነሳ አዘውትሮ በጸሎትና በምልጃ ያሳልፍ ስለነበር ዕድሜው 20 ዓመት በደረሰ ጊዜ ሁኔታውን በመመልከት አይምሮውን እንደሳተ ሰው የሚቆጥሩት ነበሩ። እርሱን የሚመለከቱ አንዳንድ ወሬዎችም በወቅቱ ይናፈሱ ነበር። በአውራ መንገዶች ላይ እንደፈዘዘ ሰው ሆኖ በመቆም ምንም ቃላት ሳያወጣ ከንፈሩን ያንቀሳቅስ ነበር። ከዚህም ባለፈ ቃሉን ብቻውን ማሰላሰል ረጅም ሰዓት እየቆየ እራቱን የማይበላበት ጊዜ ብዙ ነበር። አንዳንድ ጊዜ ግማሽ ሌሊት በጸሎት ቃሉን በመወያየት እንዲሁም አብዝቶ ስለ revival በመነጋገር ከጓደኛው ጋር ያሳልፍ ነበር። ብዙ አገልጋዮች ኢቫን ከሚያሳየው ያልተለመደ ባህሪ የተነሳ ሲጠይቁት የሚሰጣቸው መልስ የእግዚአብሔር መንፈስ ነው ያንቀሳቀሰኝ የሚል ነበር። በዚህ ጊዜ ውስጥ ጓደኞቹ ከአንድ አሜሪካዊ ዶክተር ጋር ያገናኙት ሲሆን ኢቫንን በተመለከተ የነበረው የዶክተሩ መልስ ሃይማኖታዊ በሆነ ብርቱ ሐሳብና ውጥረት ውስጥ ይገኛል የሚል ነበር። አንድ ክርስቲያን ወንድም ስለ ኢቫን ሲናገር ብዙውን ጊዜ ጸሎትና መጽሐፍ ቅዱስ ጥናት እናደርጋለን። መብራቱን አጥፍተን ከመተኛታችን በፊት ኢቫን እግዚአብሔርን እየተጣራ በመንፈስ የሚቃትት ድምፅ ያሰማ ነበር። የሚናገረውን ቋንቋ ትርጉሙን የማላቀው የነበረ ሲሆን ለመጠየቅም ሳስብ በእግዚአብሔር ፍርሃት ውስጥ ወድቅ ነበር ብሏል። ምንም እንኳን ኢቫን የነበረውን መንፈሳዊ አካሄድ ብዙዎች ባይረዱም ይገለጥበት የነበረውን መንፈሳዊ ኃይል ግን የሚካድ አልነበረም። በአንድ ስፍራ የጸሎት አገልግሎቱን ለመምራት ተጠይቆ በተገኘ ጊዜ በስፍራው የተገኘው ሕዝብ ከኢቫን ጸሎት በኋላ ልባቸው በእግዚአብሔር መንፈስ በጣም ተነክቶ ነበር። ከአገልግሎቱም በኋላ በስፍራው የነበረ የቤተ ክርስቲያን አገልጋይ ወደ ኢቫን በመምጣት የሙሉ ጊዜ አገልግሎት ለመስጠት ራሱን ማዘጋጀት እንዳለበት ምክር ሰጥቶት ነበር።
ኢቫንም ለአገልግሎት ጥሪው ምላሽ በመስጠቱ በዋናው ቤተ ክርስቲያን ሌሎች ቤተ ክርስቲያኑን በሚደግፉ 12 የጸሎት ቤቶች እንዲሰብክ የተደረገ ሲሆን አገልግሎቱም ሙሉ ተቀባይነትን አግኝቶ ነበር። ከቅርብ ጓደኛው ጋር በሚስጥር ስለ መንፈሳዊ ስኬቱ ሲጨዋወቱ ኢቫን የነገረው እንዲህ ሲል ነበር። ጠይቅ ይሰጥህማል። በእግዚአብሔር የተስፋ ቃል ውስጥ የተሰጠውን አንድ ሳታስቀር በተግባር በመፈጸም በእምነት ታዘዝ የሚል ነው። በዚህ ጊዜ ውስጥ ኢቫን ለጓደኛው ሲጽፍ ጌታ በመንፈስ ቅዱስ እሳት እንዲያጠምቀን ለአንተና ለእኔ ጸልያለሁ ብሎታል። እግዚአብሔርም ብዙ ሳይቆይ ጸሎቱን በድንቅ የመለሰለት ሲሆን የተኛበት አልጋ በኃይል ከቦታው ይነቃነቅ ጀመር። ከዚህም በኋላ በየቀኑ ከምሽቱ 7 ሰዓት እስከ 10 ሰዓት አንድ ሰዓት ይጸልይና ለ4 ሰዓታት ብቻ ከተኛ በኋላ እንደገና ከጠዋቱ 3 ሰዓት ተነስቶ እስከ ቀኑ 6 ሰዓት ይጸልያል። በታህሳስ 1903 ዓ.ም ላይ በዌልስ ውስጥ ታላቅ revival ሊመጣ በደጅ እንደሆነ ኢቫን በልቡ ያውቅ ነበር። ስለዚህም በሞሪያ ጸሎት ቤት በሚሰብክበት ጊዜ ሲናገር እጆቼን ዘርግቼ ነበልባል እሳቱን እየዳሰስኩ ነው፣ እየተቃጠልኩ ምልክቶቹን እጠባበቃለሁ ብሎ ነበር። እዚህ ላይ አንድ ነገር ላይ አጽንኦት በመስጠት ግልጽ ማድረግ እፈልጋለሁ። Revival ወደ ምድር ከመምጣቱ በፊት አስቀድሞ የሚጸነሰው በልባችሁ ውስጥ ነው። እያንዳንዱ revival ካለፈው ጋር ላይገናኝ ይችላል። ነገር ግን በቀጥታ የሚገናኘው ከእግዚአብሔር ሸክሙን ወስዶ revival እንዲመጣ ከሚጸልየው ሰው ጋር ነው። ይህ ዘመን በዌልስ ባለ አብያተ ክርስቲያናት ሁሉ ለ revival የሚጸለይበት ጊዜ ነበር። ሞሪያ ጸሎት ቤት የምትታወቀው በካልቪን አስተምሮ ላይ የጸና እምነት እንደነበራት ሲሆን ኢቫን ሰው ኃጢአትና ድነት በሚል ትምህርት ዙሪያ ስልጠና የወሰደ ነበር። በቤተ ክርስቲያን የነበረው የአገልግሎት አካሄድ የቀደሙት ቤተ ክርስቲያኖችን አባቶች ስብከት ላይ ተመስርቶ መቀጠል ሲሆን ኢቫን ግን ከዚህ ይለያል። በመጽሐፍ ቅዱስ ኮሌጅ ውስጥ ለመማር ተቀባይነትን አግኝቶ የነበረ ቢሆንም ለመስበክ ካለው ጉጉት የተነሳ ትምህርቱን ሊያቋርጥ ችሏል። በ1904 ዓ.ም ለኢቫን ትልቅ ትግል ነበር። የእግዚአብሔር መንፈስ በልቡ እንዲሰራው ባስቀመጠው ስራና ሰዎች እንዲሰራው በሚጠይቁት ዙሪያ ነፍሱ ለውሳኔ ትጨነቅ ነበር። በጣም የቅርብ ጓደኛው ሲድኒ በአንድ ወቅት የጸሎት ስብሰባ ላይ ከተካፈለ በኋላ ሕይወቱን ሙሉ በሙሉ ለጌታ እንደሰጠ አጫወተው። ነገር ግን ኢቫን ነገሩን የተረዳው ባልተለመደ መልኩ ነበር። የእግዚአብሔርን የመንፈሱን ሙላት በኃይል ካልተቀበልኩ ለአገልግሎት ብቁ ልሆን አልችልም በሚል ስጋትና ከባድ ጭንቀት ውስጥ መግባት ጀምሮ የነበረ ሲሆን ይህ ተደጋጋሚ የሆነ የውስጥ ስሜት በኢቫን የኋለኛው አገልግሎቱ ላይ በተደጋጋሚ እንደተከሰተ ይሄድና ማንም በቅርበት ሆኖ ሊያጽናናው የቻለ እንዳልነበር ይናገራል። መስከረም ወር ላይ ኢቫን ጓደኞቹን የእግዚአብሔር ቃል ፊት ለፊት በግልጽ እየሰበከ ወደ ነበረው ወንጌላዊ ጆሹዋ ወደ ተባለው ሰው አገልግሎት ወሰዱት። ወንጌላዊ ጆሹዋ እግዚአብሔር በዘመኑ እንደ ኤልሳ የተቀባ ሰው ካልታሰበና ከማይጠበቅ ስፍራ አስነስቶ የመንፈሱን መጎናጸፊያ እንዳሳረፈበት ለዓመታት ይጸልይ ነበር። በዌልስ ታላቅ revival በኢቫን ሮበርትስ በተቀጣጠለ ጊዜ እግዚአብሔር የወንጌላዊ ጆሹዋን ጸሎት የመለሰለት መሆኑ ብቻ ሳይሆን በወቅቱ ታላቅና የተከበሩ የእንግሊዝና የዌልስ ሰባኪዎች በከሰል ማዕድን ሰራተኛ እግር ስር በመሆን ታላቅና ድንቅ የሆነውን የእግዚአብሔርን ስራ ይሰሙ ነበር። ኢቫን የወንጌላዊ ጆሹዋን ስብከት በእርጋታ ይከታተል ነበር። ሰባኪው ስበረን ስበረን በማለት ጸሎት በጀመረ ሰዓት ኢቫን በውስጡ ነፍሱ ተናወጠች። ከስብሰባው በኋላ በስፍራው የነበሩት ጓደኞቹ ወደ ወንጌላዊ ጆሹዋ ቤት ቁርስ ለመመገብ ሄዱ። ኢቫን ለመብላት ፈቃደኛ አልነበረም። መንፈስ ቅዱስ ወደ እኔ በመጣ ጊዜ ላይቀበለኝ ይችላል በሚል ፍርሃት ስሜት ውስጥ ነበር። በእኔ እይታ ይህ የሚገለጸው ወጣቱ ኢቫን ሮበርትስ የመንፈስ ቅዱስን አሰራርና መንገዱን አለመረዳቱን ነው። ይህ ያልተለመደ ስሜትና መንፈሳዊ ጫና በላዩ ላይ ከሚገባው በላይ ስላስደሰተውና እንግዳ የሆነ ስሜትን ስለተሰማው ወደ ስህተት መንገድ መርቶታል የሚል እምነት አለኝ። መንፈስ ቅዱስ በማንም ሰው ላይ ከፈቃዱ ውጪ ጫና አያደርግም። ማንም ሰው ለመቀበል የማይፈልገውን ነገር አይሰጥም። እንዲሁም ማንም ሰው መስራት የማይችለውን ነገር እንዲሰራ አይጠይቅም።
መንፈስ ቅዱስ የሰውን ነፍስ ሊያስጨንቅና ግፊት በማድረግ ሰዎችን ከስፍራቸው ነጥሎ ለማኖር አይመጣም። መንፈስ ቅዱስ ወደ እኛ የሚመጣው በኃይሉ አገልግሎት ሊሞላን፣ ጥንካሬን፣ ግልጽነትንና ማስተዋልን ሊሰጠን ነው። የእግዚአብሔር መንግሥት ጽድቅ፣ ሰላምና ደስታ ነው። ከዚህ ውጪ የሆነ ነገር ሁሉ ሚዛናችንን ያስተናል። ኢቫን ጓደኞቹ የነበሩትን ስፍራ ለቆ ወንጌላዊ ጆሹዋ አገልግሎት የመራበት ጸሎት ቤት በመሄድ ጆሹዋ ቀደም ብሎ የጸለየውን ስበረን ስበረን የሚለውን ጸሎት በለቅሶና በጩኸት የጌታን ስም እየጠራ ይጸልይ ጀመር። በዚህ ሁለንተናውን በሰጠ የጸሎት ልመና መሃል የእግዚአብሔርን ፍቅር የተሞላ ራእይ ተቀበለ። ኢቫን በዛች ዕለት ሁለንተናውን ለእግዚአብሔር ፈቃድ አሳልፎ በመስጠቱ የእግዚአብሔርን ርኅራሄ ፍቅር ተሞላ። በዛን ቀን የነበረው ልምምድ ሲናገር እግዚአብሔር ራሱ ነበር በፍቅሩ ትእዛዝ የሰበረኝ፣ ከተሰበርኩ በኋላ የደስታና የሰላም ማዕበል ልቤን ሞላው በማለት የእግዚአብሔር መልእክተኛ ለመሆን ዝግጁ እንደሆነ ይገልጻል። ምንም እንኳን ኢቫን ሮበርትስ ከተፈጥሮ ቁጥጥር ውጪ ባልተለመዱ መልኩ ወደ እግዚአብሔር ነገር የሚነዳ ቢመስለውም መንፈስ ቅዱስ በምድር ላይ ለሚሰራው ታላቅ ስራና ለመንፈሱ ፍቅር የተሰጠ ነበር። አብዛኛውን ጊዜ ኢቫን ራእይን የሚያይ ሰው አልነበረም። በጥቅምት 1904 ዓ.ም ከጓደኛው ሲድኒ ጋር በአትክልት ስፍራ አብረው እየሄዱ ባለበት ሰዓት ነበር የመጀመሪያውን ራእይ ያየው። ሲድኒ በመፍዘዝ ወደ ጨረቃው ይመለከት ነበር። በዚህን ጊዜ ኢቫን ወደ ሰማይ በመመልከት ምን እያየህ ነው ብሎ ጠየቀው። ወዲያውኑ ኢቫንም መመልከት ጀመረ። ራእዩም አንድ የተዘረጋ የሚመስል ክንድ ከጨረቃ ተዘርግቶ ወደ ዌልስ በመድረስ ላይ ነበር። ኢቫን በሚቃጠል ስሜት ውስጥ ሆኖ ወደ እግዚአብሔር መንግስት 100,000 ሰዎች እንዲጨመሩ ይጸልይ ጀመር። ይህ የሚከተለው ራእይ የጸሎቱ ቀጥተኛ መልስ እንደሆነ ተረዳ። አሁን አገልግሎቱን በመሰጠት ለመቀጠል ቁርጠኛ ውሳኔ ላይ ደረሰ። ጊዜውንና ያለውን ገንዘብ በሙሉ በፊቱ ላለው ስራ ለመዋል ዝግጁ ነበር። ለመንፈሱ ካለው ታላቅ ጥማት የተነሳ ኢቫን በግሉ ለመንፈሱ ጥብቅ የመቆም አዝማሚያ ያሳይ ጀመር። አንድ ጊዜ በጉባኤው ተቀምጦ ባለበት ሁኔታ ዘሎ በእግሮቹ ቆሞ ስብከቱን ካቋረጠ በኋላ በጉባኤው ውስጥ የተገኙትን ለመንፈሱ ፍቅርና ታማኝነት አላሳያችሁም በማለት ከሰሰ። ጓደኞቹ በባህሪው ላይ ትኩረቱን ሲያደርጉ፣ ሌሎችን ግን አእምሮ እንደ ሳተ አድርገው ይቆጥሩት ነበር። ኢቫን በፍጥነት ወደ ጽንፈኛው ባህሪው እየተጠጋ በሄደ መጠን በዙሪያ ያሉትን ከእግዚአብሔር ጋር እንዴት ሰላምን ማግኘት እንደሚችሉ መመሪያ መስጠት ጀመረ። ኢቫን ተከታታይ የሆኑ አነስተኛ ስብሰባዎችን ለማካሄድ ከቤተ ክርስቲያን ፈቃድን በማግኘቱ በጥቅምት 30 ላይ እንደ አነስተኛ የቤተ ክርስቲያን ስብሰባ የጀመረው መርሃ ግብር በፍጥነት ወደ ታላቅ የ revival ስብሰባ ተቀይሮ ለ2 ሳምንት ያክል ዘለቀ። በስብሰባው በመጀመሪያዎቹ ቀናት የተገኙ አናሳ የሆኑ የቤተ ክርስቲያን ቅዱሳት በመስጠት የኢቫንን መልእክቶች ይከታተሉ ነበር። ኢቫን መድረክ ላይ ቆሞ ሳይሆን በቤተ ክርስቲያኑ አዳራሽ ውስጥ እየተመላለሰና የተቀመጡትንም ሰዎች ጥያቄ እየጠየቀ ይሰብክ ነበር። በዘመኑም ያልተለመደ አሰባበክ በመሆኑ ብዙዎችን ያስገረመ ነበር። የመጀመሪያው ስብሰባ ዋና ግብ የነበረው ሊመጣ ላለው revival የምልጃ ሰዎችን ማሰልጠንና ማዘጋጀት ሲሆን ኢቫን በዚህ ተሳክቶለታል። Revival ሊመጣ የሚችለው በመንፈስ ቅዱስ እውቀት ላይ በመመስረት ስለሆነ የኃይል አገልግሎትን ለመቀበል ከመንፈሱ ጋር አብሮ መስራት እንደሚያስፈልግ ያምን ነበር። በመሆኑ ልጆች እንኳን ሳይቀሩ ጠዋትና ማታ በመጸለይ እግዚአብሔር ወደ ሞሪያ ጸሎት ቤት መንፈሱን እንዲልክ የምልጃ ጸሎትን ትምህርት ይማሩ ነበር። ጸሎቱ እየጋለና ብዙዎችን እየሳበ በመሄዱ ኢቫን ወደ መጽሐፍ ቅዱስ ኮሌጆች አገልጋዮችን እንዲልኩ መልእክት ላከ። በእያንዳንዱ አገልግሎት ላይ ታላቅ የሆነ የምልጃ መንፈስ ይገኝ ስለነበር አብዛኛውን ጊዜ ጸሎቱ ከእኩለ ሌሊት በላይ ያልፍ ነበር። ይህ በወጣት አገልግሎት የሚመራ አነስተኛ የምልጃና የጸሎት ቡድን አጠቃላይ ማህበረሰቡን የለወጠ ነበር። አንዳንድ ስብሰባዎች እስከ ሌሊቱ 10 ሰዓት ድረስ ይቀጥሉ የነበረ ሲሆን የማለዳው 12 ሰዓት ጸሎት ደግሞ ለመካፈል ዳግም ሌላ ጉባኤ በውጭ ቆሞ ይጠብቅ ነበር። ከዚህም የተነሳ በ2 ዓመት ጊዜ ውስጥ የዌልስ ሕዝብ ከጫፍ እስከ ጫፍ ስለ ኢቫን ሮበርትስ አገልግሎት ማወቅ ችሎ ነበር። በዚህ አጭር የ revival ጊዜ ውስጥ ኢቫን በመሪነት እንዲታወቅ በፍጹም ፈቃደኛ አልነበረም። በዚህ መልኩ የሚከተለውን ማንኛውንም ሰው ከመቃወም ባሻገር ፎቶግራፍ ለመነሳት እንኳን አይፈልግም ነበር። በአንድ ወቅት ለጋዜጣ ፎቶ የሚያነሱ ሰዎች ወደ ጸሎት ቤቱ በመጡ ጊዜ ከመድረኩ በስተጀርባ ተደብቆ መናገር ይጀምራል። በዚህም ምክንያት ሳይሳካላቸው የተመለሱ ሲሆን ሊገኝ የቻለው የኢቫን ፎቶግራፍ ቢኖር በቤተሰቡ ይዞታ ስር የነበረ ብቻ ነበር። የኢቫን አገልግሎት በሳቅ፣ በለቅሶ፣ በጭፈራ፣ በደስታና በተሰበረ ልብ የታጀበ መሆኑ ይታወቃል። ይህን ሁኔታ ጋዜጦች ሽፋን መስጠት ጀምረው የነበረ ሲሆን አገር አቀፍ ደረጃ ከመታወቁም ሌላ አንዳንድ የዜና ዘጋቢዎች በአገልግሎቱ ሕይወታቸውን ለጌታ መስጠት ጀምረው ነበር። ቀደም ሲል በሴተኛ አዳሪነት ሕይወት ይተዳደሩ የነበሩ የመጽሐፍ ቅዱስ ጥናት ጀምረው የነበረ ሲሆን ብዙ ሰዎች ለረጅም ጊዜ የነበረባቸውን ዕዳ እየከፈሉ ነበር። በተጨማሪ በራስ ወዳድነት ገንዘባቸውን በአልኮልና በየመሸታ ቤቱ ሲያጠፉ የነበሩ አባወራዎች እርግፍ አድርገው በመተው ቤተሰባቸውን በአግባቡ በመርዳት ደስተኛ ሕይወትን መኖር ጀምረው ነበር። የዌልሱ የ revival ስብሰባ ዘማሪዎች አልነበሩትም፣ መባ አይሰበሰብም፣ የመዝሙር መጽሐፍ አልነበረም፣ የዝማሬ መሪዎችም ሆነ የተለያዩ ኮሚቴዎች አልነበሩም። ከተለያየ አብያተ ክርስቲያናት የመጡ አገልጋዮች አንድ ቀን ሙሉ በመድረኩ ላይ እየተቀያየሩ በማገልገልና የሃይማኖትን አጥር በማፍረስ አንድነት እንዲመሰረት አድርገዋል። በዘመኑ ሴቶች በዌልስ ውስጥ እንዲያገለግሉ የሚፈቅድ ሕግ በቤተ ክርስቲያን ባይኖርም ይህ ስብሰባ ግን ለሴቶች በር የከፈተ ሲሆን ከዚህም በተጨማሪ ኢቫን በብሔርና በዘር ልዩነት ታጥሮ የነበረውን ግድግዳ እንዲፈርስ ያበረታታ ነበር። የዌልስ revival ከዚህ በታች በአጭሩ በተቀመጡት አራት ዋና ዋና ነጥቦች ላይ የተመሰረተ ነበር። አንደኛ፣ ማናቸውም በሰው ዘንድ የማይታወቅንና የተገለጠ ኃጢአትን በእግዚአብሔር ፊት መናዘዝ። ሁለተኛ፣ ምንም አይነት ምስጢራዊ የሆነ አለማመንና ጥርጣሬ ለይቶ ማስወገድ። ሶስተኛ፣ ኢየሱስ ክርስቶስን ያለ ፍርሃት በሰው ሁሉ ፊት መመስከር። አራተኛ፣ መንፈስ ቅዱስን ያለምንም ቅድመ ሁኔታ ለመታዘዝ ቃል መግባት። ኢቫን ሮበርትስ የ revival ቁልፎችን ያገኘ የእግዚአብሔር ባሪያ ሲሆን እነዛ ቁልፎች በዘመኑ ካገለገሉ በእርግጠኝነት በእኛም ዘመን አስፈላጊ ናቸው ማለት ነው። በዘመናችን ንስሐ እየደበዘዘ የመጣ ቃል እንደሆነ ሄዷል። ከተሳሳተ ፍላጎትና ከብልሹ ማህበራዊ ጉዳዮች የተነሳ መሰረታዊ ትርጉም የጠፋበት ሰዓት ላይ እንገኛለን። አንዳንድ ሰዎች በእግዚአብሔር የጸጋና የምህረት ሕጎች ላይ ብቻ በማተኮር ሌላውን የእግዚአብሔር ሕግ ማየት ተስኗቸዋል። ጸጋና ምህረት እንደፈለግን እንድንመላለስ ፈቃድ መቀበያ አይደሉም። አማኝ በመሆናችን ያገኘነው የጽድቅ ኑሮ በዋጋ በማይተመን በክርስቶስ ኢየሱስ ደም የተገዛ ነው። ካልታዘዝን ጸጋን ልንቀበል አንችልም። ንስሐ ወደ እግዚአብሔር መንግሥት እንድንገባና በመንፈስ ቅዱስ ጥበቃ ስር እንድንኖር የሚያደርገን ነው። ከእግዚአብሔር ፍቅር የምናስበልጠው ነገር በሕይወታችን ሊኖር አይገባም። በወጣትነቴ እግዚአብሔር በእኔ ላይ ያለውን ተልእኮና ጥሪ ከተረዳሁ በኋላ በጣም ከምወደው የቅርጫት ኳስ መራቅ እንዳለብኝ ወሰንኩ። ቅርጫት ኳስ ኃጢአት ሆኖ ሳይሆን ከጸሎት ፍላጎቴ ይልቅ የቅርጫት ኳስ የመጫወት ፍቅር ከበለጠብኝ ችግር ስለሚፈጥርብኝ ነው። እግዚአብሔር በሕይወቴ ላይ ያለውን እቅድ ሳውቅ ጸሎት የሕይወት ሰጪ ጉልበት እንደሆነ ተረዳሁ። ሕይወት የሚሰጠውን ደስታ ከእግዚአብሔር ፍቅር እንዳናስበልጥ መጠንቀቅ አለብን። የኢቫን ሮበርትስ የ revival ስብሰባዎች በዌልስ ከነበሩት በጣም የተለዩ ነበሩ። በአንድ ስብሰባ ላይ ሁለት እህቶች ወደ መድረኩ ወጥተው አንደኛዋ ሕዝቡ ለመንፈስ ቅዱስ ራሱን እንዲሰጥ እንዲታዘዝ ስትጸልይ፣ ሌላኛዋ እህት በዝማሬና በእንባ ምስክርነቷን ለጉባኤው ታሰማለች። ይህ አይነቱ የኢቫን አገልግሎት ጉባኤውን በመንፈሳዊ ነገር ለማነቃቃት ሲሆን ከእነዚህ እህቶች አገልግሎት በኋላ ኢቫን ወደ መድረኩ ካልመጣ በጉባኤው ውስጥ ተንበርክኮ ሲጸልይ ይታያል። ሰዎች ብዙውን ጊዜ በተሰበረ መንፈስ እንዲሆኑ የሚያደርጋቸው የኢቫን የመናገር ችሎታ ሳይሆን በጉልበቱ ወድቆ በመንፈስ ሲቃትት ሲያዩትና ሲሰሙት ነበር። ፍራንክ ባልትርማን አዙዛ ስትሪት በተባለ መጽሐፉ አንድ የአይን ምስክር የተናገረውን ሲጽፍ የኢቫን ሮበርትስ ስቃይና መቃተቱ እየበረታ ሲሄድ በመድረኩ ላይ ይወድቅ ነበር ብሏል። በኢቫን አገልግሎት ውስጥ ከጉባኤው መሃል ብዙ ሰዎች በጉልበታቸው ወድቀው በልቅሶና በጩኸት መጸለይ የተለመደ ነበር። ሴቶች ድንገት በጉልበታቸው ሲወድቁ፣ ወንዶቹ በጉባኤው መሃል እየተንከባለሉ በለቅሶና በሳቅ ይጸልዩ ነበር። የመጽሐፍ ቅዱስ ንባብም ሆነ በመሳሪያ የተቀነባበረ ዝማሬ የለም።
ሰዎች በግላቸው እየተነሱ የዝማሬ ድምፅ ያሰሙ ነበር። በዚህ ሁኔታ አምልኮ ቀጥሎ ሕዝቡ እሁድ ምሽት ላይ ለእራት ወደ ቤት መሄድ እየተወ በመምጣቱ የምሽት ፕሮግራሞች በስፋት መካሄድ ቀጥለው ነበር። በወቅቱ በደቡብ ዌልስ ይህ አይነቱ ነገር የተለመደ አልነበረም። የኢቫን ሮበርትስ ስኬት በመላው ዌልስ መነጋገሪያ ሆኖ የወጣበት ጊዜ ቢሆንም ብዙዎች ስለ እርሱ ምን ማለት እንደሚችሉ አያውቁም ነበር። ከእርሱ በፊት የነበሩ ቁጣና ኃይልን የተሞሉ ሰባኪዎች ይጠቀሙበት የነበረው መንገድ ኢቫን ፈጽሞ የማይጠቀም ሲሆን አንዳንድ ጊዜ ሕዝቡ ጸጥተኛው ሰባኪ ብሎ ይጠራዋል። በጉባኤ መካከል በፊት ወንበር ላይ ለ3-4 ሰዓት ከተቀመጠ በኋላ የእግዚአብሔር መንፈስ ሲናገረው ለ15 ደቂቃ ብቻ ወደ መድረኩ ወጥቶ ይሰብካል። በአንድ መርሃ ግብር ላይ የቤተ ክርስቲያኑ አገልጋይ 33 የዳኑ ሰዎችን ስም ዝርዝር እያነበበ ሳለ ኢቫን ከመቀመጫው ተነስቶ ሰውየውን ዘሎ በማቀፍ ይህ የሚያስደንቅ ነው በማለት ሕዝቡን አስገርሟል። ከ revival ኡ የተነሳ መጽሐፍ ቅዱስ በብዛት ስለሚሸጥ በከተማው ውስጥ ያሉ የመጽሐፍ መደብሮች በመጋዘናቸው ውስጥ መጽሐፍ ቅዱስ ሊቆይ አልቻለም ነበር። በእርግጥ በአገልግሎቱ ላይ ምንም አይነት የተቀናጀ ስርዓት ባለመኖሩ አንዳንድ ሰዎች ማጉረምረም ቢጀምሩም ኢቫን ግን ያለ እረፍት ማገልገሉን አላቆመም። ይህን አስመልክቶ ሲጠየቅ ድካም የሚባል ነገር አይታይብኝም፣ እግዚአብሔር ጠንካራና ብርቱ አድርጎኛል። ሰውነቴ በቀንም ሆነ በምሽት በኤሌክትሪክ ኃይል እንደተሞላ ነው። ቀጣዩ ስብሰባ እስኪደርስ ድረስ እንቅልፍ አይታይብኝም ሲል ተናግሯል። ኢቫን ሮበርትስ በመጀመሪያው የዚህ የታላቅ revival 2 ወራት ጊዜ ውስጥ በጣም አነስተኛ ምግብና ጥቂት መኝታ ብቻ እንደነበረውና በምሽት 2 ወይም 3 ሰዓታት ብቻ እንደሚተኛ ተመዝግቦ የሚገኝ እውነት ነው። በቀጣይነት በመንፈሳዊ ሕይወታችን መራመድ እንድንችል የእግዚአብሔር ሁለንተናዊ ሕግ መጠበቅ ይገባናል። አንዱ ሕግ ከእግዚአብሔር የተሰጠንን አካል መጠበቅ ነው። ምንም እንኳን መንፈሳችን ከስጋችን የበለጠ ቢሆንም በዚህ ምድር ስንኖር ሰውነታችንን እንደሚገባ ካልጠበቀን ስጋችን ከመጎዳቱም አልፎ ለሞት እንዳረጋለን። በዚህ ጊዜ መንፈሳችን ስጋችንን ለቆ መሄዱ የማይቀር ነው። እግዚአብሔር ሰውነታችንን ተገቢውን እረፍትና እንክብካቤ እንደሚያስፈልገው ሁለንተናዊ በሆነ ሕጉ ገልጾታል። እግዚአብሔር ራሱ የፍጥረትን ሥራ አጠናቆ በሰባተኛው ቀን በማረፍ መመሪያውን አሳይቶናል። በእግዚአብሔር ቅባት ውስጥ በምንሆንበት ጊዜ በሁለንተናዬ ላይ የሚታይ የስሜት ለውጥ አለ። ሰውነታችን ጠንካራነት ይሰማናል። አይምሯችን ለእግዚአብሔር ፍቃድ የተሰጠ ይሆናል። ምክንያቱም ቅባቱ ሕይወትን ስለሚያድስ ነው። ይሁን እንጂ ሰውነት ማግኘት ያለበትን ነገር ከመጠየቅ አያቆምም። በቅባት ውስጥ ሆነ ከቅባት ውጪ ደማችን ኦክስጅን፣ አይምሯችን ደግሞ እረፍት መጠየቁን አያቋርጥም። በከበረው አካል ውስጥ ገና አልገባንምና። በመሆኑ የበሰሉ የተሃድሶ ሰዎች ይህንን ተረድተው ከመንፈሱ ውጭ ሆነ ከመንፈሱ ውስጥ ቢሆኑ ሰውነታቸው በቂ እረፍት እንደሚፈልግ መገንዘብ አለባቸው። ይህንን የማያደርጉ ከሆነ ጥፋትና ውድቀት የማይቀር ነው። መንፈስ ቅዱስ አገልጋይን ይመራል እንጂ አይነዳውም። አካላችን በከፍተኛ ድካም ውስጥ ከገባ እግዚአብሔር በትክክል መከተልና መስማት አንችልም። በ revival ወቅት መንፈሳዊ ሕይወታችን ላይ ትኩረት ስለሚኖረን ፍላጎትና ጫናን ማስተናገድ በአግባቡ መያዝ ይቸግረናል። የ revival ሰው የእግዚአብሔር መሳሪያ ሆኖ ለመቀጠል እንዴት መምራት እንዳለበት፣ ማረፍ እንዳለበት ጠንቅቆ ሊያውቅ ይገባል። የኢቫን ሮበርትስ አገልግሎት በአጭሩ ከተቀጨበት ዋና ምክንያት አንዱ ከላይ የጠቀስነው መርህ ካለመገንዘብ የተነሳ ነው። ኢቫን ብዙም ሳይቆይ ስሜታዊ የሆነ ጭንቀት ውስጥ በመግባቱ እየታየ ቢሄድም በዚህ ሁሉ ጫና ውስጥ እያለ ከከተማ ወደ ከተማ በመዞር በቦታው ያሉ ነዋሪዎችን ስለጠፉት ነፍሳት እንዲያስቡ ይወተውት ነበር። የቅርብ ወዳጆቹ እረፍት ማድረግ እንዳለበት ሲመክሩት አጥብቆ በመቃወም ይናገራቸው ነበር። ምንም እንኳን አካሉ በከፍተኛ ድካም ውስጥ ቢሆንም በውስጡ ያለው የእግዚአብሔር ቃል ግን ብዙዎችን በረሃብ ውስጥ ያሉ ሰዎችን ይመግብ ነበር። አንድ የጋዜጠኛ ዘጋቢ እንደገለጸው ጥቂቶች የእምነት ጽናታቸውን ሲያውጁ፣ ሌሎች ደግሞ ሰውነታቸው በእግዚአብሔር መንፈስ ኃይል ይንቀጠቀጥ ነበር በማለት ሁኔታውን ገልጾታል። በኢቫን ሮበርትስ ጉባኤ ላይ መገኘት ከመለኮታዊ ኃይል ጋር እንደመገናኘት በመሆኑ ጉባኤውን የመንፈስ ቅዱስ ሕልውና ውስጥ ይዞ የመግባት ልዩ ተሰጥኦ ነበረው። በልማድ ቤተ ክርስቲያን የሚመላለሰውን አማኝ ወደ መንፈሳዊ ዓለም ገብቶ በተለይም የእግዚአብሔርን ቅድስናና ፍጹምነት እንዲረዳ ያደርገዋል። ብዙውን ጊዜ የሚሰብከው አልፎ አልፎ በመሆኑ ለአገልግሎት በሚወጣበት ጊዜ ሶስት እህት ዘማሪዎች አብረውት እንዲወጡ ይደረጋል። ጉባኤውን የሚያነቃቃና የመንፈስ ቅዱስ ሕልውና በጉባኤ ውስጥ እንዲሰፍን የሚያደርግ ዝማሬን ስለሚያቀርቡ በጉባኤው ውስጥ ጣልቃ የሚገባና የሚያውክ ማንኛውም ድምፅ ኢቫን ብዙ ጊዜ ይገስጻል። ኢቫን መንፈስ ቅዱስ ቀዳሚውን ስፍራ ተቆጣጥሮ ጉባኤውን መምራት አለበት ብሎ ስለሚያምን ምንም አይነት ጣልቃ ገብነትን አይፈቅድም ነበር። እንዲህ አይነቱ ጣልቃ የመግባቱ አካሄድ የተሳሳተ ስልጠናንና ቁጥጥር የተሞላ አሰራርን ይጋብዛል የሚል እምነት አለው። ኢቫንን በተመለከተ መንፈስ ቅዱስ የማይታይ ኃይል ሳይሆን ሊመሰገንና ሊመለክ የሚገባው መለኮታዊ ስብዕና ያለው አካል ነው ብሎ ያምናል። በጉባኤው ውስጥ አንድ ቀን ወይም ሁለት ቀን ለመንፈስ ቅዱስ የሚገባውን ክብር አልሰጠም ብሎ ካመነ ተነስቶ ይቆምና መንፈሱ በአሁን ሰዓት ከእኛ ጋር አይደለም ብሎ ከተናገረ በኋላ አገልግሎቱን ትቶ ይሄዳል። በቅርበት ባሉ ከተሞችና የሚኖሩ የአካባቢ ማህበረሰብ የኢቫንን አገልግሎት ለመካፈል ብዙ ጊዜ ህንፃውን ይሞሉት ነበር። በከተማው የሚኖረው ህዝብ ከ3000 የማይበልጥ ቢሆንም በጉባኤው ላይ ግን ከ1000 በላይ የሚሆን ህዝብ ይገኝ ነበር። ቀደም ብለው በስፍራው ላይ ካልደረሱ ቦታ ስለማያገኙ ከአዳራሹ ውጪ ቆመው መከታተል የግድ ነበር። የዜና ዘጋቢዎች ኢቫን ወደ ከተማው ሲመጣ የሚገኘውን ህዝብ ከሌላው ህዝብ ጋር እያስተያዩ እጅግ ከፍተኛ ቁጥር መሆኑን ይመዘግቡ ነበር። በዌልስ የተቀጣጠለው revival በሌሎች ሀገሮችም ወሬው በመሰማቱ ከደቡብ አፍሪካ፣ ከሩሲያ፣ ከህንድ፣ ከአየርላንድ፣ ከኖርዌይ፣ ከካናዳና ከሆላንድ ወደ ዌልስ ይጎርፉ ነበር። ብዙዎች በዌልስ የተነሳው revival ወደ እነርሱም አገር እንዲዛመት ተስፋ ያደርጉ የነበረ ሲሆን በአሜሪካና በካሊፎርኒያ የሚገኘው ወንጌላዊና ጋዜጠኛ ፍራንክ ባልተርማን ወደ አሜሪካ revival ኡን ለማምጣት ምን ማድረግ ይኖርብናል ሲል ለኢቫን ሮበርትስ መጻፉ ይታወቃል። ኢቫን በተደጋጋሚ የ revival ቁልፍ መርሆችን በተመለከተ ከወንጌላዊ ፍራንክ ባልተርማን ጋር ይጻጻፍ የነበረ ሲሆን በአሜሪካን revival እንዲመጣ ከዌልስ የጠበቀ ጸሎት እንዲደረግ ያበረታታው ነበር። ፍራንክ በመጨረሻ በደቡብ ካሊፎርኒያ በ1906 ዓ.ም የተነሳውንና የአዙዛ ስትሪት revival በመባል የሚታወቀውን ለዓለም ሕዝብ እንዲያሳውቅ እግዚአብሔር መሳሪያ አድርጎ የተጠቀመበት ሰው መሆኑ ይታወቃል። በዌልስ የተነሳው revival ያለ ጥርጥር በዓለም ዙሪያ ሁሉ የእግዚአብሔር ረሃብ እንዳስከተለ የሚታመን ነው። በ1905 ዓ.ም ኢቫን ውዥንብር ውስጥ የገባ ሲሆን አብዛኛውን ጊዜ ጌታ የተቀበለውን መከራ ውስጥ መግባት ፈልጋለሁ በማለት ሲናገር ይደመጥ ነበር። አንዳንድ ጊዜ አገልግሎቱን በፍጹም እርጋታና ስርዓት ከጀመረ በኋላ ድንገት በጉባኤ ውስጥ እየዘለለና እጁን እያወናጨፈ በልባችሁ ንጽሕና የጎደላችሁ ሰዎች አላችሁ በማለት መገሰጽ ይጀምራል። ጉባኤውንም ለቆ እንደሚሄድ እየተናገረ ማስፈራራት ይይዛል። ለጓደኛው ለሲድኒ ሲናገርም አንዳንድ ጊዜ ከእግዚአብሔር ያልሆነ ቃል እንዳልናገር እፈራለሁ በማለት የተለያየ ድምፅ እንደሚሰማና የትኛው ከእግዚአብሔር የትኛው ደግሞ ከራሱ እንደሆነ መለየት እንደሚያቅተው እንዲሁም ሳያቋርጥ በሕይወት ውስጥ ያልተናዘዘው ኃጢአት እንዳለ ራሱን እንደሚመረምር ያጫውተው ነበር። ከሁሉም የመጀመሪያውና ትልቁ የኢቫን ፍርሃት ሕዝቡ ለእግዚአብሔር የሚገባውን ክብር ለእርሱ እንዳይሰጥና እግዚአብሔር ከፍ ማድረግ ትቶ እርሱን ከፍ እንዳያደርገው ይጠነቀቅ ነበር። Revival ኡ እየቀጠለ በጉባኤው ውስጥ አስፈላጊ ነገሮች እየታዩ ሲሄዱ ኢቫን ብዙም መረዳት ሳይኖረው በመንፈስ ቅዱስ ስጦታዎች ማገልገል ጀመረ። ሕዝቡ መረዳቱ ስላልነበረውና ኢቫን የሚያገለግለው አገልግሎት መገለጥ እውነተኛ መሆኑን በማረጋገጡ የተለየ ስሜት ህዋሳት ተጠቅሞ መረዳት እንዳገኘ በማድረግ ይቆጥረው ጀመር። ኢቫን ስለ መንፈስ ቅዱስ ስጦታዎች ማስተማር ሲገባው ባለማስተዋል በስጦታዎቹ ማገልገሉን ቀጠለ። በአገልግሎቶቹ መሃል የተለያዩ መገለጦች እየተናገረ ሰዎችን ወደ መድረኩ በመጥራት ከጉባኤው ውጪ ያለውን መገለጥ በመናገር ከጉባኤው ወጥቶ በመንገድ ላይ በተለያዩ ችግሮች ውስጥ ላሉ ሰዎች ሁሉ መጸለዩን ቀጠለ። ብዙውን ጊዜ የሚሰማቸው ድምጾች ያስጨንቁት ጀመር። ከእርሱ ቀደም ያሉና የበሰሉ መሪዎችን ምክር መጠየቅ ሲገባው በውስጡ የሚሰማውን ስሜት በመተው ምልክቶቹን መከተል ቀጠለ። በዚህም ምክንያት መንፈሱ ስለታወከ ስብሰባዎቹን በመሰረዝ በጓደኞቹ ቤት እንዲያርፍ ተገደደ።